الفصحى تاج وقار، وبها اليوم الكون أجاري، فبها نزل كتاب المولى، وهي محيط علوم جاري.
بسم الله والحمد لله والصلاة والسلام على رسول الله። إخوة الإيمان والإسلام፣ ባለፉትኝ የዓረበኛ ቋንቋ ደርሶቻችን በርካታ የዓረበኛ ቋንቋ ታላቅነትን የሚያስገነዝቡ ከቁርአን እና ከሐዲስ እያጣቀስን፣ በርካታ ነጥቦችንም ደግሞ እያነሳን፣ ከአንቢያዎች መካከል ዓረብ የሆኑትኝ እነማን እንደሆኑና ዓረብኛ ቋንቋ መማር ያለው ከበሬታ ወይም ልዕቅና ምንድን ይመስላል የሚለውን ተተዋውሰን ነበር። ኢንሻአላህ ዛሬ ደግሞ የዓረብኛ ቋንቋ ኪታባችንን እስከነ ምስሉ ወይም አዲስ በሆነበትኝ መልኩ የምንተዋወስበትኝ የኪታቡ ደርሳችን ክፍል 1 ይሆናል። ይህንንም ክፍል በማስመልከት መጀመሪያ ላይ ከላይ እንደምትመለከቱትኝ አደርሱል አወል ይላሉ። ይህ የመጀመሪያ የኪታቡ ደርስ ነው። በዚህ በመጀመሪያው ደርስ ወይም ክፍለ ጊዜ የሚያስታውሱን ምንድነው ከተባለ፣ የሆነ ነገር እኛ ባለንበትኝ ቦታ ወይም ደግሞ ስፍራ አሊያም ደግሞ አጠገባችን ያሉትኝን ነገራቶች ለመጠቆም ስንፈልግ የምንጠቀመው ምንድን አይነት የጥቆማ ምልክት ነው ወይ ደግሞ ምንድን አይነት የጥቆማ ስም ነው የምንጠቀመው የሚለውን የምናዳብርበትን የሆነ ደርስ ወይም ትምህርት ነው። የመጀመሪያውን ትምህርት ተመልክታችሁ ከሆነ ይህ የመጀመሪያው ትምህርት ወይ ደግሞ ደርስ ሃዛ በምትለዋ ወይም ይህች ሃዛ የምትባለዋ ምልክት ራሷ ኢስሙ ኢሻራ ትባላለች። ይህች ኢስሙል ኢሻራ የምትባለዋ ስም የሆነን ነገር አጠገባችን የሚገኝ ከሆነ ያ አጠገባችን ያለውን ነገር ለመጠቆም ስንፈልግ ለመጠቆሚያ አድርገን የምንጠቀማትኝ ስም ናት። ይህች ሃዛ ኢስሙል ኢሻራ ወይም የመጠቆሚያ ስም ትባላለች። የመጀመሪያውን ምስል ተመልክታችሁ ከሆነ በስተቀኝ በኩል የቤት ምስል ይታያል አይደለ? ይህንን አይታችኋል። ይህ ሃዛ በይቱን ይላል። ሃዛ ማለት ይህ ማለት ነው። በይቱን ማለት ደግሞ ቤት ነው። እንዳጠቃላይ ሃዛ በይቱን ሲሉ ይህ ቤት ነው ነው። የትኛው ነው ቤቱ? ይህኛው በዚህኛው ምስል ላይ የምንመለከተው ቤት ነው። ይህም ቤት ደግሞ እኛ ባለንበትኝ ቦታና ስፍራ የሚገኝ የሆነ ቤት አድርገው በዛ መልኩ ለመግለጽ ያክል ነው። ከታች ጽሁፉን አድርገው ከላይ ምስሉን አድርገው ሃዛ በይቱን ይህ ቤት ነው ብለን ቤቱ ካለንበት ቦታ አጠገባችን የሚገኝ ከሆነ በዚህ መልኩ ልንገልጸው እንችላለን። ከዛ ቀጣይ ምሳሌውን ደግሞ ከተመለከታችሁ ይህች ቀጣዩዋም የምትለው ምንድን ነው? ሃዛ መስጂዱን፣ ሃዛ መስጂዱን። ድገሙት። ሃዛ መስጂዱን፣ ይህ መስጂድ ነው። የትኛው? ይህኛው የመስጂድ ምስል ነው። ይህ መስጂድ ነው እያሉን ነው። መስጂዱ እኛ ካለንበት ቦታና ስፍራ ቅርብ ቦታ ላይ የሚገኝ ስለሆነ ይህ መስጂድ ነው ለማለት በዓረበኛ ሃዛ መስጂዱን የሚለውን ቃል ልንጠቀም እንችላለን። ለምንድን ከተባለ ሃዛ ኢስሙ ኢሻራ አጠገባችን ያለውን ነገር ለማመላከቻ የምንጠቀማትኝ ስም ናት። መስጂድ ደግሞ መስጂድ ይባላል። ከዛም ሶስተኛውን ምስል ከተመለከታችሁ ከታች ያለው ጽሁፉ ደግሞ ሃዛ ባቡን ይላል። ባብ ማለት ደግሞ ይሄው ምስሉ የምትመለከቱትኝ በር ነው። ሃዛ ባቡን ሲሉ ይህ በር ነው። በሩ እኛ አጠገባችን ልክ እንደሚገኝ አድርገን አስበን አጠገባችን ያለውን በር ለማመላከት ስንፈልግ የምንጠቀመው አጠቃቀም ሃዛ ባቡን የሚለውን አጠቃቀም ወይም አገላለጽ ይሆናል። ከዛም ቀጣዩን ደግሞ ስንመለከት አራተኛው ላይ የሚገኘው የመጽሐፍ ምስል ይታያችኋል አይደለ? መጽሐፍ ደግሞ በዓረበኛ ኪታብ ይባላል። ስለዚህ ይህ ኪታብ ነው የሚለውን ለመግለጽ አጠገባችን ያለውን ኪታብ ወይም መጽሐፍ ለማመላከት ስንፈልግ ይህ ኪታብ ነው ወይም ይህ መጽሐፍ ነው ለማለት ምንድን ነው የምንጠቀመው? ሃዛ ኪታቡን፣ ይህ መጽሐፍ ነው። ሃዛ ኪታቡን፣ ይህ መጽሐፍ ነው የሚለውን እንጠቀማለን። ከዛም ቀጣይ የሆነውን ምስል ከተመለከታችሁ የእስክሪብቶ ምስል ይታያችኋል። ይህም ምስል እስክሪብቶ ሲሆን እስክሪብቶ ደግሞ ከታች ያለውን ጽሑፍ ስትመለከቱ በዓረበኛ ቀለም እንለዋለን። ይህ እስክሪብቶ ነው ለማለት ስንፈልግ ደግሞ በዓረበኛ ከታች በተጻፈው መልኩ ሃዛ ቀለሙን፣ ይህ ቀለም ነው ወይም ይህ እስክሪብቶ ነው እንላለን። ከዛም ቀጣዩን ስድስተኛው ምስል ከተመለከታችሁ ስድስተኛው ምስልም ላይ የሚታየን ቁልፍ አለ። ይህ ቁልፍ በዓረበኛ ቋንቋ ሚፍታሕ ይባላል። ቁልፍ አጠገባችን እንዳለ አድርገን ቆጥረን ለማመላከት ከፈለግን ይህ ቁልፍ ነው ለማለት ምንድን እንጠቀማለን? ሃዛ ሚፍታሑን፣ ይህ ቁልፍ ነው። የትኛው? ይህኛው። ሃዛ ሚፍታሑን፣ ይህ ቁልፍ ነው። ሃዛ ሚፍታሑን፣ ይህ ቁልፍ ነው የሚለውን እንጠቀማለን። ከዛም ሰባተኛውን ምስል በስተቀኝ በኩል የሚታያችሁን አይታችሁ ከሆነ ይህም ጠረጴዛ ነው። ጠረጴዛ ደግሞ በዓረበኛ መክተብ ይባላል። ይህ ጠረጴዛ አጠገባችን የሚገኝ ከሆነ ይህ ጠረጴዛ ነው ለማለት በዓረበኛ ሃዛ መክተቡን የሚለውን እንጠቀማለን። ይህ ጠረጴዛ ነው፣ ይህ መክተብ ነው። ገብቶናል አይደል? ከዛም ቀጣዩን ምስል ከተመለከትን ደግሞ የአልጋ ምስል ይታየናል አይደል? አልጋ ደግሞ በዓረበኛ ሰሪር ይባላል። ይህ አልጋ ነው ብለን አጠገባችን ያለውን አልጋ ለማመላከት ከፈለግን የምንጠቀመው ዓረበኛ ቋንቋ ሃዛ ሰሪሩን፣ ይህ አልጋ ነው። ይህ አልጋ ነው። የትኛው? ይህኛው ያሰመርንበትኝ አልጋ ነው። የአልጋ ምስል የሚታየን ይህ አልጋ ነው ብለን ልንገልጸው እንችላለን። ቀጣዩንም ምሳሌ ከተመለከትን ደግሞ የወንበር ምስል ይታያችኋል። ወንበር ደግሞ በዓረበኛ ኩርሲ ይባላል። አጠገባችን ያለ ከሆነ ይህ አጠገባችን የሚገኘውን ወንበር ለማመላከት ስንፈልግ የምንጠቀመው ሃዛ የሚለውን ኢስሙል ኢሻራ ይሆናል። ስለዚህ ሃዛ ኩርሲዩን ካልን ይህ ወንበር ነው፣ ይህ ወንበር ነው። ልብ ብላችኋል አይደል? በዚህ በአምስተኛው ገጽ ወይም ደግሞ ሰሒፋ 9 ምስሎችን አስቀምጠው የዘጠኞቹንም ስም ከበስተታች አቅጣጫ ከስራቸው አስቀምጠው ከዛም እነኚህ ነገራቶች አጠገባችን እንዳሉ አድርገን ቆጥረን ከሆነ ለመግለጽ ስንፈልግ የምንጠቀመው አገላለጽ ሃዛ የምትለዋን ኢስሙ ኢሻራ እየተጠቀምን እንደሆነ በእርግጥ ተገንዝበናል። ከዚህም ደግሞ ሌላ መዘናጋት ያሌለብን ነገር ቢኖር ምንድን ነው? መጀመሪያ ሃዛ ስንል ዛ ሐርፍን ወይ ፊደል ስናወጣ እንዴት ማውጣት እንዳለብን መዘናጋት የለብንም። ዛ ስንል የምላሳችን ጫፉን ክፍል ከጥርሶቻችን በላይ በኩል የሚገኙ ሁለቱ ጥርሶቻችን የውስጠኛው የሁለቱን ጥርሶቻችን ክፍል ከአንደበታችን ጫፍ ጋር አንድ ላይ በማነካካት ዛ ብለን እናወጣለን። ሃዛ ብለን እናነባለን። ከዛም ሌላ መርሳት ያሌለብን ነገር ደግሞ ሃዛ ይህ ቦታ ላይ እንዲህ ተጽፋለች። ለወደፊት ሃዛ የምትለዋን መጻፍ ከፈለግን መዘናጋት የለብንም። አጻጻፏ እንዴት መሆን እንዳለበት መሸምደድ መቻል አለብን። ከዛም በይት ስንል በይት የምትለዋ ቃል ፍቺዋ ወይም ትርጉሟ ምንድን ነው? እንዲሁ ደግሞ መስጂድ ምን እንደሆነ፣ ባብ በዓረበኛ ስንል በአማርኛ ምን እንደሆነ፣ መክተብ፣ ሰሪር እና ኩርሲይ ስንል የነኚህ የዘጠኙ ቃላት ትርጉም ምን እንደሆነ መዘናጋት የለብንም። አጻጻፋቸው እንዴት እንደሆነም ደግሞ ማስተዋል መቻል አለብን። ሌላኛው ደግሞ ወደ ቀጣይ ክፍል ከመግባታችን በፊት እነኚህ የዓረበኛ ስሞች ለምሳሌ ሃዛ እና በይት የምትለው ሁለቱም ቃላቶች እያንዳንዱ የዓረበኛ ቃል ሶስት አይነት አነባቦች እንዳሉትኝ ማወቅ መቻል አለብን። አንደኛ ሙፍረድ የሚባለው ወይም አንድን ነጠላ ቁጥር የሚያመላክተን ሲሆን፣ ሁለተኛው ደግሞ ሙሰና ወይም ሁለት ቁጥርን አንድ ነገር ሁለት ፍሬ ከሆነ የሆነ ነገር ሁለት ፍሬ ከሆነ ሙሰና እንለዋለን። ከሁለት በላይ ቁጥር ከሆነ ግን ጀምዕ ብለን ልንገልጸው እንችላለን። ሙፍረድ፣ ሙሰና እና ጀምዕ። ሙፍረድ ነጠላ ነው ወይም አንድን የሚያመላክተን ነው። ሙሰና ሁለትን የሚያመላክተን ነው። ሶስትና ከዛ በላይ ያለውን የሚያመላክት ጀምዕ ይባላል። እነኚህ ዘጠኙ ቃላቶች ሁሉንም ልብ ብላችሁ ከሆነ ነጠላን ወይም አንድን ነገር አንድን ቁጥር የሚያመላክቱ ናቸው። ሃዛ በይቱን ስንል ይህ አንድ ቤት ነው ማለት ነው። ሃዛ መስጂዱን ስንል ይህ አንድ መስጂድ ነው ማለት ነው። ሃዛ ባቡን ይህ አንድ በር ነው ነው። ነገር ግን መስጂድን ለምሳሌ ያክል ሁለት መስጂድ ናቸው፣ ቤት ሁለት ቤት ነው፣ በር ሁለት ነው የሚለውን ማመላከት ከፈለግን ምንድን ነው የምናደርገው? በዚህ አገላለጽ መሰረት መጨረሻ ላይ አሊፍና ኑንን እንጨምራለን። ለምሳሌ የመጀመሪያውን ምስል አንድ ቤት ሁለት ቤት ምስሉ ላይ እንዳለ አድርገን እናስበውና እነኚህ ሁለቱም ቤቶች አጠገባችን እንዳሉ አድርገን ለማመላከት ከፈለግን እንዴት አይነት አገላለጽ ነው የምንጠቀመው? ምንድን ነው የምንለው? ሃዛ በይቱን የሚለው ላይ በይት በኋላ ያለውን መደመር እናደርግና አሊፍና ኑንን እንጨምራለን። ሃዛ የሚለውን ምንድን ነው የምናደርገው? ወደ ሙሰና ለመቀየር አሊፍና ላም አሊፍና ኑንን በእያንዳንዱ ቃላት እንጨምራለን። ሃዛ የሚለው ላይ አሊፍና ኑንን ስንጨምር ምንድን ነው የሚሆነው? ሃዛኒ አይደል? ሃዛ ሲደመር ኑን ይሆናል ሃዛኒ። በይት የሚለው ላይ ደግሞ አሊፍና ኑንን ስንጨምር በይት ሲደመር አሊፍና ኑን ምንድን ነው የሚሆነው? ሃዛኒ። አያችሁ፣ ሃዛኒ በይታኒ፣ እነኚህ ሁለቱ ቤቶች ናቸው ነው። ከዛም ሃዛ የሚለው ላይ ቀጣዩ የመስጂዱ ምስል ላይ ሃዛ የሚለው ላይ ኑን አሊፍና ኑንን እንጨምራለን። ሃዛኒ እንላለን። መስጂድ የሚለው ላይ መደመር አድርገን አሊፍና ኑንን እንጨምራለን ይሆናል ወይም is equal to በሉትኝ ሃዛኒ መስጂዳኒ። ከዳል በኋላ አሊፍና ኑን እንጨምራለን ስንል ይህችኛዋ አትቆጠርም ማለት ነው። ሃዛኒ መስጂዳኒ። በተቀሩትኝም በዛው ልክ አሊፍና ኑንን እንጨምራለን። የበሩ ምሳሌ ስንመለከት ሃዛኒ ባባኒ፣ ሃዛኒ ባባኒ እንላለን። ኪታብ የሚለው ላይ ደግሞ ሃዛኒ ሃዛኒ ኪታባኒ ቀለም ላይ ደግሞ هذان قلمان። مفتاح ላይ ደግሞ ወይ ቁልፍ ላይ هذان مفتاحان። مكتب ወይ ደግሞ ጠረጴዛው ላይ هذان مكتبان። አልጋ ላይ هذان سريران። ወንበር ላይ هذان كرسيان እንላለን። በእርግጥ ገብቶናል ብዬ አስባለሁኝ። በዚሁ መልኩ አጠገባችን ያሉ ነገራቶችን ለመጠቆም ስንፈልግ እንዲህ አይነት አገላለጾችን፣ አጠቃቀሞችን እየተጠቀምን አንድ ቁጥርን የሚያመላክት ነገር ከሆነ መጀመሪያ ላይ እንደጠቀስነው፣ ሁለትን የሚያመላክት ከሆነ በዛው ልክ አሊፍና ኑንን እየጨመርን መግለጽ እንችላለን ማለት ነው። ኢንሻአላህ በቀጣይ ክፍለ ጊዜዎቻችን ደግሞ ከዚሁ ጋራ ተመሳሳይ ያላቸውና ተያያዥነት ያላቸው ነገራቶችን በክፍል 2 ወይም ደግሞ በቀጣይ ገጽ የምንተዋወስበትን የክፍለ ጊዜ ይሆናል። እስከዛ ድረስ የተማርነውን ማጥናት የበኩላችን ድርሻ መሆኑን አውቀን እንድናጠና መልእክታችን ነው። አላህ በሰማነው ኸይር ተጠቃሚዎች አድርገን። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
خجلا وتذوب أمامها أشعاري، فاللغة العربية كنز وسلاح علوم وأفكار، منها حروف تطأطئ خجلا وتذوب أمامها أشعاري.